ልቤን ውስጠቴን መርምረ ፈገግ ስትል ደስ ያሰኘ ምን እንደሆን አላውቅም ነበር። ከላይ ለሚያየኝ መልኬ እድፌን ሲነግር፣ አንተ ግን ልቤን እያየ ደስ ይል ነበር። ተንበርክኬ ባለሁበት በእግሮች ስር ኢየሱስ እንደምወድ ትነግረኝ ጀመር። ያኔ ነው ያወኩት የልቤ ገልጠስ ታሳየኝ ሐሳቤ አይኖቼ ተሞሉ በእንባ የምሬ እወድሃለሁ አባ። ገና ሳረሳው ሶስት ጊዜ የካድኩህን ቀን ትወደኛለህ ስትለኝ ሆድ ብሶኝ ነበር። ኃጢአቴን ረስተህ በሰው ፊት ሳታዋርደኝ ትወደኛለህ ስትለኝ ቃል አጥሮኝ ነበር። ጠላት በክፉ ሲመኘኝ ሊያበጥረኝ ስለ እምነቴ ስለ ፍቅሬ ስትማልድልኝ ያኔ ነው ያወኩት የልቤ ፍቅርህን እንደተከልክ በውስጤ አይኖቼ ተሞሉ በእንባ የምሬ እወድሃለሁ አባ። እንድወድ ታውቃለህ፣ እንድወድ ታውቃለህ፣ እንድወድ ታውቃለህ፣ እንድወድ ታውቃለህ፣ እንድወድ ታውቃለህ፣ እንድወድ ታውቃለህ። እንድወድ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ። የጸሎቶቼ ርዕሶቼን ይዤ ጥያቄ በርከክ ስል ለምን እንደመጣ እርስት አድርጌ የምለው ጠፋኝ ታዲያ ምን ልበል? ከናፍርቶቼ አወጡ ይህን ቃል። አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ።
ጌታ ኢየሱስ ይባርክ። ዮኒ፣ በጣም powerful የሆነ ዝማሬ ነው። ሰላም ጤና ይስጥልኝ። በዓለም ዙሪያ የምትገኙ የመስቀል ሚዲያ ፕሮግራም ተከታታዮቻችን፣ ይህ በአይነቱና በይዘቱ አዲስ የሆነ የመስቀል በገና ፕሮግራማችን ነው። ዛሬ እንግዳ አድርጌ ያቀረብኩላችሁ ደግሞ የተወደደ ዘማሪ ዮናታን እንዳሻው ነው። ከሱና ከመስቀል በገና ፕሮግራም ጋር መልካም ቆይታ። ዮኒ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለመጣ በጣም ደስ ብሎናል።
እኔም ደስ ብሎኛል ስለተጋበዝኩኝ እዚህ።
በጣም ደስ ብሎኛል። እንግዲህ ዛሬ ራስህን አስተዋውቅና ፕሮግራማችንን እንጀምራለን።
እሺ፣ ዮናታን እባላለሁኝ። በጉለሌ ሙሉ ወንጌል ቤተክርስቲያን የዝማሬ አገልግሎት ላይ አገለግላለሁ። መልህቃብ በሚባል choir ውስጥም አገለግላለሁ። ያለው ነገር
በጣም ደስ ይላል። ብዙ ዘማሪዎች ያው ከ choir ነው የሚወጡት። አንተም እንግዲህ መልህቃብ ከሚባል choir እንዳለን የነገርከኝ። በጣም ደስ የሚሉ ዝማሬዎች እየሰማሁ ነው ወደ አንተ የሚለቀቁ ዝማሬዎች፣ እና እግዚአብሔር ይህን ጸጋ በውስጥ ስላስቀመጠ በጣም ደስተኛ ነኝ። ምን እንጠብቅ ከዮኒ በሚቀጥሉት ጊዜያቶች በዝማሬ በኩል?
ያው እኔ እንደ ዘማሪ እግዚአብሔር ብዙ በዝማሬ እንዳገለግለው እንደሚፈልገው እንደሚጠብቀው ሰው በብዙ ራሴን እያዘጋጀው ነው ያለሁት እና እግዚአብሔር ከፊቴ ብዙ ዘመን በመዝሙር የምደርሰው ሰው እንዲኖር እንደሚፈልግ አውርቶኛል። ብዙ ሰው እንድጠቅም እሱንም እንዳከብር እግዚአብሔር ተናግሮኛል እና እሱን ነገር በእውነት ኖሬ እግዚአብሔርንም አክብሬ ለሰውም የሚጠቅም ነገር ትርፍ ያለው ነገር አበርክቼ ለማለፍ አስባለሁኝ፣ እተጋለሁ።
እግዚአብሔር ልክ እንደተናገረክ ደግሞ አንተም በመልካም እንዳሰብከው እንደሚያደርግልህ፣ እንደሚረዳ፣ እንደሚያግዝህ ተስፋ አድርጋለሁ። ደግሞ እኛም ከአንተ ብዙ ነገር እንጠብቃለን። ዝማሬ በዚህ ጊዜ ያለው ቦታ ያለው ተደራሽነት እንዴት ነው ብለህ ታስባለህ?
ያው በዚህ ዘመን ከበፊት ከነበረው ከምናውቀው አይነት ዝማሬ ለሰዎች ከሚደርስበት አይነት መንገድ ለየት ያለ ነው። ብዙ ጊዜ እንደውም ይፈትነኝ የነበረ ነገር አለ። ማለት በዚህ ዘመን ብዙ ዘማሪ አለ፣ ብዙ መዝሙር እለት እለት ዩቲዩብ ላይ በገባን ቁጥር ብዙ መዝሙር እናያለን፣ እንሰማለን እና የሆነ መዝሙር መስራት ወይ ደግሞ መዝሙር መዘመር ያን ያህል እንትን የሌለው፣ ማለት ይሄ ሁሉ ዘማሪ ካለ፣ ይሄ ሁሉ መዝሙር ካለ፣ ሰው በዚህ ሁሉ እየተባረከ ከሆነ ምን ያደርጋል የኔ መዘመር አስብሎኝ የሚያውቁ ብዙ ጊዜዎች አሉ። ግን ደግሞ ትንሽ አንደኛ ነገር የተረዳሁት በቅርቡ እግዚአብሔር ያስረዳኝ ነገር አንድ ሰው ሲናገር ነው የሰማሁት እና ኮከብ በሰማይ ላይ አንድ ሲሆን ወይ ሁለት ሲሆን ውበት የለውም ያን ያህል እና ከዋክብት ግን ሲበዙ እንደየድምቀታቸው እንደየውበታቸው ሲበሩ እንደየቅርበታቸው እንደየርቀታቸው ሲበሩ ግን ብዛታቸው ነው ውበታቸው። እና ለካ በእግዚአብሔር ቤትም ያለን ዘማሪዎች እንደዚህ መብዛታችን በአይነትም በሁሉ ነገር መብዛታችን ለካ እሱ ነው ውበታችን የሚለውን ነገር እያጽናናኝ ምናምን እግዚአብሔርም በተለያየ ነገሮች እኔ ውስጥ ያስቀመጠው ጸጋ እኔ ውስጥ ያስቀመጠው መልእክት ለሰው የሚደርስበት መንገድ በእኔ ሁኔታ እንደሆነ በእኔ መንገድ እኔ በምገልጥበት መንገድ እንደሆነ እግዚአብሔር ሲያስረዳኝ የኔ መዘመር ትርፍ እንዳለው ተረዳሁ። የኔ ማገልገል ትርፍ እንዳለው ተረዳሁ። አንዳንድ ጊዜ ደግሞ መዝሙሮቼን choir ህብረት አለን እንዳልኩ ህብረቶች ላይ የምጽፋቸውን መዝሙሮች ይዤ እሄዳለሁ እና እኔ የሰራኋቸው መዝሙሮች ምናምን choir ላይ አጥንተን ቤተክርስቲያን ላይ እናገለግልባቸዋለን። እና ከቤተክርስቲያን ከመሪዎችም ከህዝቡም የምሰማው ምላሽ በዛ መዝሙር ዙሪያ እንደዚህ ነበር መዝሙሩ፣ እንደዚህ ሆነ፣ እንደዚህ ተማርኩ የሚል ሰው ስሰማ okay እያልኩኝ እግዚአብሔር በእኔ ውስጥ ያስቀመጠውን ጸጋ ይበልጥ እያመንኩት እየገባኝ መጣና ይበልጥ ለወደፊት ብዙ ነገሮችን ለማሰብ አሁን ላይ አንድ መዝሙር የለቀኩት አለ። አሁን ደግሞ ሌላ እየሰራሁ ያለሁት አንድ መዝሙር አለ። ከዛ በኋላ ደግሞ በጣም ብዙ አልበምም ለመስራት ያዘጋጇቸው መዝሙሮች አሉ። ለመጀመር እየተዘጋጀሁኝ ነው ማለት በመዝሙር ዙሪያ ጨርሼ ግን በሙዚቃና በሳንሱር ግጥሞቹንም በማስደረግ ዙሪያ እነሱንም ነገሮች እየሄድኩኝ ሰፋ ያለ ነገር ማለት ለትውልድ የሚጠቅም ነገር ለማድረግ እያሰብኩኝ ነው እንደ እግዚአብሔር ፈቃድ።
በጣም ደስ ይላል። በጣም ደስ የሚል ነገር ነው። አሁን ስትናገር የሰማሁት ሳንሱር አስደርጋለሁ እያልከኝ ነው። መዝሙሮችን ሳንሱር ታስደርጋለህ ማለት ነው?
አዎ፣ ከዚህ በፊት የዘመርኳቸውን መዝሙሮች አስደርጌ አውቃለሁኝ። ወደፊትም ደግሞ የምዘምራቸውን መዝሙሮች ማስደረግ እንዳለብኝ በጣም አምናለሁ። በሰዎችም ዙሪያ በጣም አምናለሁኝ። እንደውም ቅርብ ጊዜ አንድ የኢትዮጵያ ሶሎ መዘምራን ህብረት ያዘጋጀው ፕሮግራም አለ። ከዚህ በኋላ የሚቀጥል ይመስለኛል። እና እዛ ፕሮግራም ላይ ተገኝቼ ብዙ ነገሮች በተለይ ተምሬያለሁኝ። እና መዝሙር እንደ ስብከት አይደለም። የሆነ ጉባኤ ብቻ ሰምቶት ከዛ እንትን የሚል የሚስተካከል ከዛ ቀጥሎ ሰውየው አስተካክል ቢባል ነገ ሳይደግመው ቢቀር የሆነ እንትን የሚል አይደለም። አሁን በእርግጥ ስብከትም ስለሚቀዳ ምናምን ስህተትም አብሮ ይሄዳል። ግን መዝሙር ልክ እንደ መጽሐፍ ወይ እንደ አንድ ጥራዝ ነገር በቃ ቁጭ ብሎ የሚቆይ ነገር ነው። ከመጽሐፍም በላይ ደግሞ በዜማ የሚሰማው ነገር ሰው በውስጡ ታትሞ ይቀራል። በቃ ማለት correction ሊሰጠው ለማይችል ነው። መጽሐፍ አንዳንድ ጊዜ ተሻሽሎ correction ተሰጥቶት ይታተማል። እና መዝሙር ግን እንደዛም የሚደረግ ነገር አይደለም። እና theological የሆኑ ስህተቶችን፣ ይሄ ስነ ጽሁፋዊ የሆኑ ስህተቶችን፣ ያልበሰሉ አይነት ግጥሞችን ወይ ደግሞ ያልበሰሉ አይነት አገላለጾችን የያዙ መዝሙሮች አንዴ ከወጡ በቃ ሊስተካከሉ አይችሉም። ማለት ህዝብ ውስጥም እንደተበላሹ ሆነው ይቆያሉ። የማንም ሰው ልብ ላይ እንደዛው። እና እንደሱ አይነት ነገር እንዳይፈጠር የመዝሙርንም አገልግሎት ላለማስነቀፍ በተለይ የበፊት ዘማሪያን በጣም የበሰሉ መልእክት ነው ያላቸው፣ በጣም የበሰሉ ግጥሞች ነው ያላቸው። እና እስካሁን ሲመጣበት የነበረውንም መንገድ የዝማሬን አገልግሎት ዘርፍ ላለማስነቀፍ በእውነት ደግሞ ለሰው የሚጠቅም እግዚአብሔርንም የሚያከብር አገልግሎት ሆኖ እንዲቀጥል በደንብ እውቀቱ ባላቸው ሰዎች፣ ችሎታው ባላቸው ሰዎች ሳንሱር ማስደረግን አምንበታል።
ይሄ በጣም ለብዙ ዘማሪያን የሚያስፈልግ ነው ብዬ አስባለሁ። ሳንሱር እነማን ነው የሚያደርጉልህ? ለዘማሪዎችስ በሳንሱር ዙሪያ ምን ትላለህ?
እኔ የራሴን መዝሙሮች ሳንሱር ሳስደርግ በቤተ ክርስቲያናችን ውስጥ ባሉ ከስነ ጽሁፍ ጋርም ከ theologically ም ደግሞ ጥሩ እይታ ካላቸው ሰዎች ጋር ከእነሱ ጋር አሳየዋለሁ፣ አየዋለሁ፣ የእነሱንም አስተያየት ወስድበታለሁ። ከዛም ደግሞ ከ church ኣችንም ከቤተ ክርስቲያናችንም ውጪ አጋጣሚ ሆኖ ንጉሴ ቡልቻ፣ ጋሽ ንጉሴ ቡልቻን የማግኘት አጋጣሚ አለኝ ብዙ ጊዜ እና እሳቸው ጋር አሳያለሁኝ። እና ደግሞ አሁን ምናልባት እስካሁን አድርጌው አላውቅም። አሁን ግን አልበሜ ላይ ኢብሳ የሚባል አንድ ልጅ አለ እና ኢብሳን አዎ፣ እሱን ለማናገር እሱን ለማግኘት አስባለሁኝ።
በጣም ጎበዝ ልጅ ነው።
በአልበሜ ዙሪያ ባሉት song ኦች ላይ ከእሱ ጋርም ለማየት አስባለሁኝ። እና ያው በስነ መለኮት ዙሪያ ትክክለኛ እይታና ጥሩ እይታ ያላቸው ሰዎች፣ ከስነ ጽሁፍም ደረጃ ደግሞ ትክክለኛና ጥሩ ችሎታ ያላቸው ሰዎች ጋር ማሳየት በቂ ነው ብዬ አስባለሁ።
ልክ ነው። ተባረክ በጣም። በአገልግሎት ውስጥ ሁላችንም እየተደጋገፍን ለእግዚአብሔር የሚሆን ምርጡን መስዋዕት የምናቀርብበት የአገልግሎት መስክን ያለው ብዬ ስለማስብ ነው። እና ይሄንን ማሰብክ በጣም የሚበረታታ ነው።
አዳዲስ ዘማሪያን አሁን አንተ ልትከተለው ያለውን theological ም literature ኡንም በተመለከተ ሳንሱር ማስደረግን ቢለምዱ ጥርት ያሉ ዝማሬዎችን እንዲለቁ ምክንያት ይሆናል ብዬ አስባለሁ። በጣም ደስ ይላል። ይህን መዝሙር እስቲ ለመዘመር አንዳንድ ዘማሪዎች ያለፉበት ህይወት መጽሐፍ ቅዱስ ሲያነቡ ወይ በጸሎት ቦታ ሆነው የተነኩበት መነካት ነው መዝሙር በልባቸው እንዲወለድ የሚያደርገው እና ይህን ዝማሬ እንድትጽፍ እንድትዘምር የተነሳሳበትን ምክንያት እንድትነግረን እስቲ።
ልክ ነው። መዝሙር ወይ ከመጽሐፍ ቅዱስ ንባብ ጥናት ውስጥ ይወጣል፣ መረዳት ውስጥ ይወጣል፣ ወይ ደግሞ ከህይወት experience ይወጣል እና ይህም መዝሙር እንደዛው ነው። መሰረት ያደረገው የመጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 5 ላይ እና ዮሐንስ ወንጌል ምዕራፍ 21 ላይ ባለው በነ ጴጥሮስ ንግግር፣ በጴጥሮስና በኢየሱስ ክርስቶስ መሀል በተደረገው ንግግር መሀል ላይ መሰረት ያደረገ ነው። የሚገርመኝና ደግሞ በጣም ሳውራው ስለዚህ መዝሙር ደስ የሚለኝ የህይወቴም experience ነው እና አጠር አድርጌ ስለሱ ለማውራት በጣም የምወደው አጋጣሚ ስለሆነ ነው። እና ይሄንን የዚህን መዝሙር ሀሳብ ከ7 ዓመት በፊት ምናምን በሚያክል ጊዜ ነበረ ይሄ መረዳት እግዚአብሔር ውስጥ የጨመረው። ማለት በዛ ጊዜ fellow ላይ አገለግል ነበረ፣ church ም ላይ አገለግል ነበር ጥቂት፣ ግን ከ church ይልቅ fellow ላይ በዝማሬም በ leadership ም ምናምን ዙሪያ አገለግል ነበር እና ጥሩ የነበርኩበት ሁኔታ ላይ ነበረ። ከዛ ግን አንዳንድ ጊዜ በክርስቲያን ህይወት ውስጥ ያለ ከፍታ ዝቅታ የሚያጋጥም ነገር ነው እና በዛ ጊዜ ውስጥ በቃ የሆነ down የሚባል የህይወት አይነት መንገድ ውስጥ ነበርኩኝ በሆነ ለጥቂት ጊዜ ውስጥ። እና የማደርገው ነገር፣ የምሰራው ስራ፣ የምኖረው ኑሮ ከአገልግሎቴ ጋር፣ ከእግዚአብሔር ጋር ካለኝ ህብረት ጋር match አላደርግ ብሎኝ በጣም በኩነኔ ውስጥ የነበርኩበት ሰዓት ነበር እና በጣም ራሴን ወቅሳለሁኝ። እንኳን እኔ እግዚአብሔርን እንደምወደው እግዚአብሔር እኔን እንደሚወደኝ እንኳን የተጠራጠርኩበት ጊዜ ነበር። ማለት በዛ ሰዓት እግዚአብሔርን ትወደዋለህ ብባል አሁን እንደዘመርኩት አልነበረም መልሴ። እወድሃለሁ አልልም ነበር በዛ ሰዓት። እግዚአብሔር ራሱ ይወደኛል ለማለት ይከብደኝ ነበረ ሁኔታው ላይ። እና የቤተሰብ ፕሮግራም ነበረ እንደዚህ የጸሎት ምናምን ያለበት እና ቤተሰብ የሚገናኙበት ፕሮግራም ላይ መገኘት ግዴታ የሆነ፣ እኔ ግን ከጸሎት እየሸሸው ነበረ፣ ማለት ከእግዚአብሔር ፊት እየሸሸው ነበረ እና ኩነኔ እንደዛ አይደለም የሚያደርገው እና ግዴታዬ ስለሆነ ፕሮግራሙ ላይ ተገኘሁኝ እና ፕሮግራሙ ላይ ጸሎት ነበረ። ነቢይ መስፍን ንጉሴ እሱ ነበር ያገለገለን እና ቃል አስተማረ ምናምን፣ ለሁላችንም ጸለየና፣ ማለት ለአጠቃላይ ነገር ጸለየና ለአንዳንድ ሰዎች በየግል መጸለይና መልእክት መናገር ጀመረ። ፈራው በጣም እና በቃ ቤተሰብ ሁሉ ተሰብስቧል።
ይሄ ጉድ እንዳይገለጥ።
አዎ፣ እና በቃ እግዚአብሔር በሰው ፊት ሊያዋርደኝ ነው አልኩኝ እና በጣም መውጣት አማረኝ ተነስቼ። እኔ በዛ ሰዓት የሆነ የፍርሃት ወደ እኔ እንዳይመጣ እጸልያለሁ እንደውም እና በዛ ሁኔታ ውስጥ የፈራሁት አልቀረም እና ጠራኝ፣ ትከሻዬን ነካኝና እና ልጸልይልህ አለኝ እና ቤተሰብ ሁሉ በተሰበሰበበት መሀል ላይ እንድንበረከክ ጠየቀኝ እና ተንበረከክና ልጸልይልህ አለኝ። ተንበረከኩኝ እና መጸለይ ሲጀምር ገና እግዚአብሔር ስለዚህ ልጅ እንደዚህ ይለኛል አለና ልቡን አየዋለሁ እና በልቡ በጣም እኔን ይወዳል አለ። ደነገጥኩኝ እኔ በጣም፣ ማለት እግዚአብሔር ያዋርደኛል ሊያዋርደኝ ነው ባልኩበት በሰው ፊት ትላንትና የነበርኩበትን የሰራሁትን ስህተት፣ ያጠፋሁትን ጥፋት፣ እግዚአብሔርን በደልኩት የምለውን አልረሳሁትም። ለመምጣት እንኳን ፊቱ እያፈርኩኝ በነበረበት ሰዓት እግዚአብሔር እወደዋለሁም አይደለም ያለው፣ ይወደኛል አለ። በሰው ሁሉ ፊት እኔ ለሱ ያለኝን ፍቅር አወጀ እና በጣም ደነገጥኩኝ። በቃ ከዛ በኋላ የጸለየልኝን ጸሎት የነገረኝን መልእክቶች ሁላ እስከማላስታውሳቸው ድረስ ውስጤ እሱ ነው የቀረው። በጣም ስቅስቅ እያልኩ አለቅስ ነበረ። በጣም ሰውነቴ ሁሉ ይንቀጠቀጥ ነበር። እና በቃ ከዛ ጸሎት በኋላ እግዚአብሔር እንዴት ይወደኛል አለ የሚለው ነገር በጣም ውስጤ ቀረ እና እሱን ደጋግሜ ያሰላስለው ነበረ። ከዛ በኋላ ረጅም ጊዜ ከውስጤ ጠፍቶ የማያውቅ ነገር ነው እስካሁን ድረስ እግዚአብሔር ይወደኛል ማለቱ። እና በደንብ ደግሞ እግዚአብሔርም ከቃሉ ጋር እያመሳከረ እያስረዳኝ እኔ ለሱ ያለኝ ፍቅር ላይ እንዴት እሱ እርግጠኛ እንደሆነ እያስረዳኝ መጣሁኝ። እና ካልኩህ ከዚህ አጋጣሚ በኋላ በዚህ አመት ምናምን በቅርብ ጊዜ ውስጥ ደግሞ ቅድም ያልኩትን የዮሐንስ ወንጌል ምዕራፍ 21ን ክፍል ያው ማለዳ ላይ መጽሐፍ ቅዱሴን በማነብበት ሰዓት አነበብኩት ታሪኩ እና የኢየሱስ ክርስቶስና የጴጥሮስ ንግግር ጋር ስደርስ እግዚአብሔር ያንን ነገር አስታውሰኝ። ማለት መንፈስ ቅዱስ ከ7 ከ8 ዓመት በፊት experience ካረኩት የህይወት መንገድ ጋር አዛመደልኝ እና በጴጥሮስ ህይወት ውስጥ እሱን ተረዳሁት። ማለት ጴጥሮስ ከካደው በጣም ጥቂት ቀን ነው። ከዛ እራት ሊበሉ ተሰብስበው ተቀመጡ። ይመሳሰልብኛል moment ኡ እና ምናልባት ጴጥሮስ ይፈራ ይሆናል። ኢየሱስ ክርስቶስ ባለፈው እየነገርኩ ትክደኛለህ እያልኩ ካድከኝ አይደል ምናምን ነግሬህ ነበር ይለኛል ብሎ ይፈራ ይሆናል ምናልባት። ግን ጴጥሮስ በሚፈራበት ቦታ ላይ በደቀ መዛሙርቱ ሁሉ ፊት ኢየሱስ ክርስቶስ ግን ስለሱ ፍቅር መሰከረለት። ማለት ትወደኛለህ አለው። እግዚአብሔር ኢየሱስ ትወደኛለህ ሲለው አይ ቢለው ሊያምነው አይደለም። ማለት ፍቅሩን እሱ ነው ውስጡ እኮ የከተተው። ሮሜ ምዕራፍ 5 ላይ ቁጥር 5 ላይ የሚለው በመንፈስ ቅዱስ ፍቅሩን በልባችን አፈሰሰ ይላል እና ራሱ ያስቀመጠውን እንኳን እግዚአብሔር እኛ ሰዎች እንኳን ያስቀመጥነውን ነገር እንዳለ እናውቃለን፣ እርግጠኛ እንሆናለን። እና እኔ ያንን ክፍል ስረዳው ኢየሱስ ትወደኛለህ ሲለው ጥያቄ ብቻ አይደለም መልስም ነው፣ ማለት አዋጅም ነው። እንደሚወደው በዛ ሁሉ ሰው ፊት እየተናገረ ነው። እና ጴጥሮስ እንኳን አይ ቢል አይመስለኝም፣ እኔ እንጃ እንኳን ቢል ኢየሱስ የእሱን እንትን የሚያምን አይመስለኝም። እንደወድህ ታውቃለህ አለው። ከዛ እንደሚወደው እርግጠኛ ስለሆነ በጎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ ኃላፊነቱን ሰጠው፣ አሸከመውና ኢየሱስ እርግጠኛ ባይሆን አያሸክመውም ነበር ያንን ሁሉ ነገር። እና በውስጡ ስላስቀመጠው ፍቅር ስላኖረው ፍቅር እርግጠኛ ስለሆነ ጴጥሮስ ኢየሱስን እንደሚወደው ከሚያውቀው በላይ ኢየሱስ እንደሚወደድ በጴጥሮስ ያውቃል። እና በቃ ያገባኝ ካልኩህ ከ7 ዓመት ከምናምኑ የህይወቴ ምዕራፍ ጋር መንፈስ ቅዱስ አገናኝቶ አስተማረኝ። ከዛ በቃ እዛው ነው ብድግ ብዬ በመጡልኝ ቃላት በትክክል ይገልጡታል ባልኳቸው ቃላት ጻፍኩት። እዛው ደግሞ ሳንጎ እንትን ስለው ዜማውንም ሰራሁት። በቃ እዛ ጋር አለቀ።
እስቲ በለው በድምጽ ብቻ።
ልቤን ውስጠቴን መርምረ ፈገግ ስትል ደስ ያሰኘ ምን እንደሆነ አላውቅም ነበር። ከላይ ለሚያየኝ መልኬ እድፌን ሲነግር አንተ ግን ልቤን እያየ ደስ ይልህ ነበር። ተንበርክኬ ባለሁበት ከእግሮች ስር ኢየሱስ እንደምወድ ትነግረኝ ጀመር። ያኔ ነው ያወኩት የልቤ ገልጠህ ስታሳየኝ ሐሳቤን አይኖቼ ተሞሉ በእንባ የምሬን እወድሃለው አባ።
በጣም ደስ የሚል ነው። ከህይወት የተቀዱ ስለሆኑ ህይወት ይነካሉ። ዝማሬ ከህይወት ሲመጣ፣ ከነፍስ ሲወጣ፣ ከመነካት ሲወጣ አለመንካት አይችልም። እንኳን እግዚአብሔር በዛ መንገድ አሳልፎ ፍቅሩን አስረድቶ ይህን ዝማሬ በልብ እንዲወለድ አደረገ።
በጣም የተባረክንበት ነው። ብዙም ይሄንን ሚዲያ የሚከታተሉ አማኞችም እንደሚባረኩበት በጣም ተስፋ አደርጋለሁ። እየተባረኩበትም እንደሆነ ተስፋ አደርጋለሁ እና እግዚአብሔር ዘመንህን ይባርከው። መዝሙር ከእግዚአብሔር ቃል ሲወለድ፣ ከእግዚአብሔር ቃል ሲወጣና ደግሞ እንዲሁ ሲዘመር ያለውን ልዩነት እስቲ በአንተ አንደበት ንገረንና እንቀጥላለን።
መዝሙር ከእግዚአብሔር ቃል አንጻር ሲዘመር ወይም ከመንፈሳዊ መረዳት መነሳት ሲዘመርና እንዲሁ ሲዘመር ልዩነት አለው። ምክንያቱም የእግዚአብሔር ቃል ራሱ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ጅማትን ደም ስርን ሁሉ እስከሚለይ ድረስ ይወጋል ይላል እና በተለያየ ክፍል ላይ እግዚአብሔር ስለ ቃሉ በዛው በመጽሐፍ ቅዱስ ውስጥ ያስቀመጠልን እውነታዎች አሉ እና እግዚአብሔር ቃሉ ብቻውን ኃይል ስላለው፣ ብቻውን የማነጽ ኃይል፣ የመስራት ኃይል፣ የመመለስ፣ የማብራት ኃይል ስላለው በማንኛውም አይነት ሁኔታ ውስጥ ላሉ ሰዎች የእግዚአብሔር ቃል ሲነገርም ሲዘመርም እንዲሁም ሲወራ እንደ ጨዋታም ሲወራ በውስጡ ያለው ኃይል የሚሰራው ስራ አለ። እንዲሁ ቃል ሲነገር እንኳን እኛ ስናወራ ከአንደበታችን ባናየውም ትንፋሽ ይወጣል አይደለ? የእግዚአብሔርም ቃል እንደዛ ነው። ቃሉ ውስጥ አብሮ የሚወጣ ትንፋሽ አለ፣ መንፈስ ቅዱስ አለ እና ያ መንፈስ ቅዱስ ደግሞ የህይወትን የመስራት፣ የመለወጥ፣ የመንካት ኃይል አለው እና ሰው ከመጽሐፍ ቅዱስ ውስጥ ማለት መዝሙር ከመጽሐፍ ቅዱስ ላውጣ ብሎም ሳይሆን እንዲሁ መጽሐፍ ቅዱስን ሲያነብ ሲያጠና ከመጽሐፍ ቅዱስ ውስጥ በተማረው እውነተኛ መረዳት፣ ትክክለኛ መረዳት፣ ከመንፈስ ቅዱስ ባገኘው ብርሃን የእግዚአብሔርን ቃል ከዘመረው በጣም ሰውን የመንካት፣ ሰውን የመለወጥ እና ተጽዕኖ የማምጣት አቅም አለው። አንዳንድ ጊዜ ደግሞ እንዲሁ እኔም እንደዛ ራሴ ላይ አጋጥሞኝ ስለሚያውቅ አንዳንድ ጊዜ ሰው የሚፈልገው ወይ የሰውን ስሜት ሊነካ የሚችል ነገር ሊዘመር ይችላል ወይ ደግሞ መዘመር ሊያስመኝ ወይ ሊያምር ይችላል። ግን እሱ ከኛ ስለሆነ፣ ከኛ አእምሮ የፈለቀ፣ ከኛ ልብ የፈለቀ ወይ ደግሞ ከሰው ይሄ ምንድነው ከሰው ፍላጎት እና እንደዛ የሚመነጭ ስለሆነ ጥቂት ሰው የተነካበት ይመስል ይሆናል ወይ ደግሞ ጥቂት የሰውን ስሜት ይኮረኩር ይሆናል። ግን እውነተኛ መንፈሳዊ የሆነ የህይወት ለውጥ የሚያመጣ አይሆንም እንደ መጽሐፍ ቅዱስ አይነት አቅምና ኃይል ስለማይኖረው ብዬ አምናለሁ።
ተመልካቾቻችን ከዘማሪ ዮናታን እንዳሻው ጋር መልካም ጊዜ እያሳለፍን ነው። ቀጥለን ደግሞ ከተወደደው ዘማሪ ጋር ዝማሬ የምንሰማበት ጊዜ ነው። መልካም ቆይታ።
ማንም ያልሰማውን ጩኸቴ ሰምተሃል፣ ማንም ያላየውን ጭንቀቴ አይተሃል፣ ማንም ያልተረዳውን ህመሜን ተረድተሃል። ከጓደኛ ይልቅ ተጠጋግተኸኛል። የልብ ወዳጄ ነህ፣ የልብ ወዳጄ ነህ፣ የልብ ወዳጄ ነህ፣ የልብ ወዳጄ ነህ፣ የልብ።
አንተነ የድሃ አደግ ወዳጅ፣ የባልቴቶች ዳኛ፣ ድሃውን ምግቡን ምታጎርሰው ጾሙን እንዳይተኛ፣ የተጣለውን አይተ ማታልፍ ቀርበ ምታነሳ ሩሩ ነህ ጌታ። የልብ ወዳጄ ነህ፣ የልብ ወዳጄ ነህ የልብ።
ዮኒ በጣም እናመሰግናለን። ከአንተ ጋር መልካም ቆይታ ነበረን። እጅግ የተባረክን ነበረ። መልእክቶችም powerful ነበሩ። በስተመጨረሻ የምታስተላልፈው መልእክት ካለ በመስቀል በገና ፕሮግራማችን ላይ ማስተላለፍ ትችላለህ።
እሺ፣ በመጀመሪያ እዚህ ፖድካስት ላይ እንድገኝ ከመዝሙሬ ጋር በተያያዘም ያሉትን ሀሳቦች እንዳወራ እና በአገልግሎትም ዙሪያ እንድንነጋገር ስላጋበዛችሁኝ አመሰግናለሁ በጣም። እግዚአብሔርም እንዲረዳችሁና ይሄ ፕሮግራም እንዲቀጥል እጸልያለሁ። እና አንድ ማለት የምፈልገው ነገር እንዲሁ ይሄ ጅማሬ በጣም ቆንጆ ጅማሬ ነው እና በተለይ አጥቢያ ቤተክርስቲያን ላይ ያሉ ዘማሪ የሚሆኑ ሌላም አገልጋዮች፣ ያው በዝማሬው ዙሪያ ስለሆነ በጣም ጥሩ ጸጋ ያላቸው ሰዎች፣ በጣም ጥሩ ለትውልድ የሚጠቅሙ አገልጋዮች አሁን መድረኮች ምናምን በተያዙባቸው አይነት ሁኔታዎች ስለማያገለግሉ እንደዚህ ወደ ቅዱሳን የመድረስ አጋጣሚዎችን የማግኛ እድላቸው ጠባብ ነው። እና እንደዚህ ያሉ ሰዎችን በአጥቢያ ቤተክርስቲያን ያሉ በተለይ ዘማሪዎችን በተለይ በደንብ እየጋበዛችሁ የእነሱን exposure ማለት ለቅዱሳን እንዲደርሱና ጸጋቸው ለብዙዎች እንዲተርፍ የማድረግ tendency ው በደንብ ብዙ ቢሆን እሱን እላለሁኝ። እና አመሰግናለሁ።
Thank you በጣም እኛም እናመሰግናለን። ወደ ፕሮግራማችን መጥተህ አክብረህን የተወደዱ ዝማሬዎችህን ለመዘመር እድል ስለሰጠን እናመሰግናለን። የመስቀል በገና የፕሮግራሙ ዓላማም ይኸው ነው። አዳዲስ ዘማሪያንን በየቸርቾቻቸው የሚያገለግሉትን ከተመልካቾች ጋር የማስተዋወቅ፣ እነሱን የመስማት፣ በውስጣቸው ያለውን ጸጋ የማዳመጥና የማበረታታት ስለሆነ መልእክትን ሙሉ ለሙሉ ተቀብለናል። ከዘማሪ ዮናታን እንዳሻው ጋር የነበረን ቆይታ ይህን ይመስላል። ሌሎች ዘማሪዎችን ይዘን እስክንገናኝ ድረስ መልካም። ይህንን ፕሮግራም ለብዙ ሰው እንዲደርስ አድርጉልን። እናመሰግናለን።